የዘላለም ንጉሥ ኢየሱስ። እንዴ ተኛ ይለኛል እንዴ? እኔ ፕሮግራም ልጀምር ተኛ ተኛ ትለኛለህ እንዴ? ኧረ ተው እንጂ አንተ። እንዴ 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 እንዴ! እኔ ፕሮግራም ልጀምር እያልኩኝ ተኛ ተኛ ይለኛል እንዴ? ኧረ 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 ኧረ! ወይ ጉድ ወይ ጉድ ወይ ጉድ ወይ ጉድ ወይ ጉድ! ተኛ ተኛ ለጥ በል ይለኛል። አልተኛም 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 አልተኛም። ቲክቶክ ቲክቶክ ሳልገባ አልተኛም። ቲክቶክን ሳላይ አልተኛም። ቲክቶክ ቱክ ቲክ ቶክ ቲክ ቶክ ሳልል አልተኛም በፍጹም። ተው። Okay. አይ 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 አይ፣ የት ነው six digit? እንዲያው ይሄ ምን የሆነ ነው? አያ ይሄ ፌስቡክ ነው አይደል? No, ጉግል። ኢየሱስ ኢየሱስ የዘላለም ንጉስ፣ ኢየሱስ ኢየሱስ የዘላለም ንጉስ። በኢየሱስ ያመንነው በኢየሱስ እምነት ነው። ዛሬ የምንወያይበት ነጥብ በኢየሱስ ያመንነው በኢየሱስ እምነት ነው። በዚህ ዙሪያ ላይ ማብራሪያ የሚሰጥ የገባው ካለ ይግባና ይንገረን። በኢየሱስ ያመንነው በኢየሱስ እምነት ነው። እውነት ውሸት? እውነት ውሸት? ቲክቶክ ቲክቶክ ቲክቶክ። በኢየሱስ ያመንነው በኢየሱስ እምነት ነው። በኢየሱስ ያመንነው በኢየሱስ እምነት ነው። እንዴ ያ እንዴት ብሎ? አሃ፣ በኢየሱስ ያመንነው በኢየሱስ እምነት ነው። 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 Okay, one በል እንትን በል። Yeah, no face. Okay. ማን ነው? ቲክቶክ ነው? No, ፌስቡክ ፌስቡክ ነው አይደለም። በኢየሱስ ያመንነው በኢየሱስ እምነት ነው። በኢየሱስ ያመንነው። Yeah, okay. 3325164 5 1 yeah, አካረተ 320 567. Okay, 320 567. Really? Yeah. Oh yeah, I trust አደርጋለሁ። Yeah, I trust. በኢየሱስ ያመንነው በኢየሱስ እምነት ነው። አዎ፣ thank you, thank you very much. Not now, not now. Live ሂድ ሂድ live live ሂድና live ብለህ እንትን በላቸው። Live, go live. Okay, live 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 live. ሰላም እንደምን አላችሁ? እንኳን ደህና መጣችሁ እያልን ዛሬ የምንነጋገርበት ነጥብ በኢየሱስ ያመንነው በኢየሱስ እምነት ነው የሚል ነው። የዛሬ የምንነጋገርበት ነጥብ ምንድን ነው? ዛሬ የምንነጋገርበት ቁም ነገር ምንድን ነው? በኢየሱስ ያመንነው በኢየሱስ እምነት ነው የሚል ነው። ዛሬ የምንወያይበት ቁም ነገር ምንድን ነው? በኢየሱስ ያመንነው በኢየሱስ እምነት ነው የሚል ነው።
የዛሬ የመወያየነት ኦሮ ለምንድን ነው ወርደህ ትሄዳለህ እንዴ? ያ ተነስ፣ ወደ ላይ ተነስ፣ ታጠቅ ዝመት፣ ተነስ፣ ታጠቅ ዝመት፣ ተነስ፣ ታጠቅ ዝመት። ጌታ ኢየሱስ ክብር ለስም ይሁንልኝ። ለነገስታት ንጉስ፣ ለጌቶች ጌታ። Yeah, okay፣ መወያያ ነጥብ ኢየሱስ፣ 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 ኢየሱስ። በኢየሱስ ያመንነው በኢየሱስ እምነት ነው። ወገኖች እንዴት ናችሁ? ደህና ነው? ሰላም ነው? Yeah፣ ቲክቶክ ሰው አለ እንዴ? ቲክቶክ አረ እባክሽ እንዴ አለ እንዴ? የለም የለም። ቲክቶክ ተኝቷል፣ አበሻ ተኝቷል ማለት ነው። ቢነቃም ወደ እኔ ፕሮግራም አይመጣም። ነብዩን ስለምነካበት፣ ነብዩ ነብይ ነብያቸውን ስለምነካ ብዙዎች ወደ እኔ ፕሮግራም አይመጡም። እና ተስፋዬ፣ no, no፣ እነ እስራኤል ዳንሳን፣ እነ ቲቢ ጆሹዋን፣ እነ ሶፍንያስን፣ እነዚህን ነቢያችሁን ስለሚነካበት ብዙ አበሻ የእኔም ፕሮግራም አይፈልገውም። እኔ ደግሞ አንድም ይሁን ሁለት፣ ሶስትም ይሁን አራት፣ አምስትም ይሁን ስድስት፣ ሰባትም ይሁን ስምንት ለሰማ ይስማ እነግራለሁ። Click አያድርገው፣ like አያድርገው፣ share አያድርገው፣ ምን አይበለው ንገሩ። ጌታ ኢየሱስ እንደዛ share ካላረጉብህ እንትን እንዳላለ አይልም አላለኝም እግዚአብሔር። ንገራቸው፣ አስጠንቅቃቸውን። ሰውን አስጠንቅቅ፣ እናስጠነቅቃለን። አስጠንቅቁ ነው የተባልነው እንጂ like ያርግ፣ subscribe ያርግ፣ አበባ ይስጥህ፣ አበባ የሁሽ አበባ አበባ እንኪ እንደዛ አይደለም። ይሄ ያው ነው። ኢየሱስ ጌታ ነው ነው አለቀ። ብርሃን ይሁን ጨለማ ይሁን ቀን ይሁን ማታ ይሁን በማንኛውም ሰዓት የእግዚአብሔር ልጅ ኢየሱስ ጌታ ነው። እሱን ለመግለጽ በዚህ ምድር ላይ ተሰጥተናል። የተጠራሁት እሱን ለመግለጽ ነው። ኢየሱስ ሃይማኖቴ ነው። ኢየሱስ ደምግባቴ ነው። ኢየሱስ እምነቴ ነው። ኢየሱስ ሕይወቴ ነው። ኢየሱስ መድኃኒቴ ነው። ኢየሱስ አባቴ ነው። ኢየሱስ እረኛዬ ነው። ኢየሱስ ጠባቂ ነው። ኢየሱስ ታዳጊ ነው። ኢየሱስ ጓደኛዬ ነው። ኢየሱስ፣ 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 ኢየሱስ። ሃሌሉያ። በኢየሱስ ያመንነው በኢየሱስ እምነት ነው። በኢየሱስ ያመንነው በኢየሱስ እምነት ነው። በኢየሱስ ያመንነው በኢየሱስ እምነት ነው።
ሰላም ሰላም ወንድሜ።
ሰላም ጤና ይስጥልኝ። እንደምን አለህልኝ? ደህና ነህ?
አለሁልህ ወንድሜ፣ ሁሉ ሰላም።
ኦ ብዙ ጊዜ አንተ የጣሊያን ዘመን፣ አይ በጣሊያን ዘመን።
አንተ በጣም የአንተ memory በጣም hard ነው። በጣም አስታወስከኝ ማለት
No, no፣ አስታወስኩ። Yeah እንዴ ተገናኝተን yeah ብዙ ጊዜ እንትን ሆኗል። ደህና ነህ? እንዴት ነው? እኔም ጠፋሁ።
አለሁልህ። በጣም ማለት appreciate አደርግሃለሁ ማለት የሆነ ነገር ለማወቅ በጣም ለማወቅ የምታደርገው ጥረት appreciate አደርግሃለሁ። ሳልናገር አላልፍም። ሰው ልጅ አውቆ አይጨርስም። በነገራችን ላይ ግን ለማወቅ ሙከራክ በጣም ጥሩ ነው እና ያው መጽሐፍ ቅዱስን በልኩ ታውቃለህ ብዬ አምናለሁ።
መጽሐፍ ቅዱስን እንኳን በልኩ የተወሰነ
የአቅምህን ያህል ታውቃለህ ብዬ አምናለሁ።
እንጂ መጽሐፍ ቅዱስን አውቄያለሁ ማለት፣ ምክንያቱም መጽሐፍ ቅዱስ ማለት እግዚአብሔር ማለት የእግዚአብሔር እንትን ነው። እግዚአብሔር ታላቅ ነው፣ እኛም አናውቀውም። ቃሉም እንደዚህ ነው። ነገር ግን ያው ትግሉ በክርስትና ወይም ደግሞ የጌታ የእግዚአብሔር ልጅ ሆነ በምትኖርበት ጊዜ ትግሉ ከእሱ ጋር ነው። በርን ማንኳኳት፣ መጸለይ፣ አምጣልኝ ማለት፣ አብራልኝ ማለት ይሄ ምንድን ነው? እኔ ጠይቃለሁ። ብዙውን ጊዜ መጽሐፍ ቅዱስን ሳነብ ትልቁ ጥያቄን ጠይቃለሁ። በእግዚአብሔር ጠይቃለሁ።
እና ጥያቄን ደግሞ በዚህ በማስታወሻዎች እጽፋለሁ። እጽፍና ጸልያለሁ። ጌታ ምንድን ነው እዚህ ላይ ያለው? ምንም አይገባኝም። እዚህ ላይ የምትናገረው ነገር እውነት ከሆነ አይገባኝም፣ ግለጥልኝ፣ ብዙ ነገር እፈልጋለሁ ብዬ ጽፈዋለሁ። በሂደት እግዚአብሔር ይገልጽልኛል፣ ያስተምረኛል። እና አንዱ የሰለጠንኩ በዚህ በእንደዚህ አይነት ነገር ሰልጥኛለሁ ብል ይሻላል። በእንደዚህ አይነት ነገር ልምድ ሆኗል። ከባድ በተለይም ከባድ የሆኑ ግራ የሚያጋቡ በመጽሐፍ ቅዱስ ያሉ ብዙ እንትኖች አሉ እና ያንን እግዚአብሔርን ስጠይቅ በሁለት በሶስት አንዴ በ7 ዓመት የተመለሰ አውቃለሁ። ማቴዎስ ምዕራፍ 1 7 ዓመት 7 ዓመት ነው የወሰደብኝ እና ጥያቄውን ጠይቄ ኑሬ ኑሬ እነዚህ ሙስሊሞች ነው አስነስተው atheist ኦችም ማቴዎስ እንትን መቁጠር አይችልም፣ ምንድን ነው ይሄ number ቁጥር መቁጠር አይችልም፣ ምክንያቱም 42 ትውልድ ነው የሚለው፣ መጽሐፉ ግን የጻፈው ቁጥር ግን 41 ነው ብሎ ዶክተር ሻቢር አሊ እና አህመድ ዲዳት እና እነ ዛኪር ናይክ ራሱ ይጠቀመዋል። እና የወሰዱት በእርግጥ እነዚህ ፓስተር ኑረው መጽሐፍ ቅዱስን ብሎ ግራ ገብቷቸው እንዴ ይሄን በቃ ይሄ ስህተት ነው ብለው እንትን የሚያምኑ አሉ። ለምሳሌ መጽሐፍ ዝም ብሎ ፓስተር መሆን ይቻላል በአሁኑ ዘመን፣ ቃሉን መመርመር እና ማወቅ ግን እንትን አይልም። እና ትዝ ይለኛል ብዙ ሰዎች ሳነብ በጣም ልቤንን ሰበረው። ያኔ ልክ ከሻቢር አሊ ከ post አድርጎት 41 ትውልድ 41 ትውልድ ነው ብሎ አለ እና ቆጠርኩት፣ 41 ሆነ። መልሼ ቆጠርኩት፣ 41 ሆነ። መልሼ ቆጠርኩት፣ 41 ሆነ። መልሼ ቆጠርኩት፣ 41 ሆነ። እና ከዛ በኋላ እነ ማቲው ሄነሪ እነዚህ እንትኖች ምኖች ሌሎችን እነዚህ commentary ማንበብ ጀመር። ምንድን ነው 41 የሆነበት? መቼም የእግዚአብሔር ቃል አይሳሳትም አውቃለሁ። ግን ለምን አንድ ሆነ? ለምን 41 41 ትውልድ 42 መሆን ሲገባው ለምን 41 ትውልድ ሆነ ብዬ ጥያቄውን እንትን አድርጌ እዛ ዙሬ በየጊዜው ሂጄ አነባዋለሁ። ምንድን ነው ከዛ አንድ እግዚአብሔር በልቤ አንድ ነገር አስቀመጠ። ምን ፈትሸው የሚል፣ በደንብ ፈትሸው ይህንን ይህ ትውልድ ማን ነው? ለምንድን ነው ይህ ትውልድ ምንድን ነው የሚል ጥያቄ በልቤ ያነሳውና ከመጀመሪያው ጀምሬ ስል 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 መልሱን አገኘው። ማቴዎስ 1 ነው። ማቴዎስ 1:17 ላይ መልሱን አገኘው እና መልሱን ሳገኘው በቃ ሲበራልኝ ፉ ዘለልኩኝ። በጣም እግዚአብሔር ይባረክ። እና ምን ይላል እዚህ ላይ 1:17 ላይ፣ ማቴዎስ 1:17 ላይ እንዲህ ይላል። እንግዲህ ትውልድ ሁሉ ከአብርሃም እስከ ዳዊት ሁለት ሰዎች አሉ። ከአብርሃም እስከ ዳዊት ሁለት ናቸው ሰዎቹ። ማንና ማን?
ከአብርሃም እስከ ዳዊት።
አብርሃም እና ዳዊት ማለት ነው። ከአብርሃም እስከ ዳዊት 14 ትውልድ፣ ከዳዊት ጀምሮ እስከ ባቢሎን ምርኮ። አሁን እዚህ ላይ ነው ችግሩን ያገኘሁት። ከዳዊት ጀምሮ እስከ ባቢሎን ምርኮ። የባቢሎን ምርኮ ሰው ነው እንዴ? አይደለም። 14 ትውልድ ከባቢሎን ምርኮ እስከ ክርስቶስ፣ ከባቢሎን ምርኮ እስከ ክርስቶስ 14 ትውልድ ይላል። Okay፣ የባቢሎን ምርኮ ማን ነው? ሰው ነው? አሁን ይህን ነው ያጠናሁት። ማን ነው ይሄ የባቢሎን ምርኮ? ምንድን ነው የባቢሎን ምርኮ ስል አገኘሁት። ይህንን ለማግኘት የት ላይ ሄድኩኝ? ዳንኤል ምዕራፍ 1 ላይ ይነግረዋል። ያን የባቢሎን ምርኮ ትርጉሙ ምን እንደሆነ ዳንኤል ምዕራፍ 1 ላይ ትንቢተ ዳንኤል እንዲህ ይላል።
እንዲህ ይላል። የይሁዳ ንጉሥ ኢዮአቄም በነገሰ በሶስተኛው ዓመት የባቢሎን ንጉሥ ናቡከደነፆር ወደ ኢየሩሳሌም መጥቶ ከበባት ይላል። ጌታም የይሁዳን ንጉሥ ኢዮአቄምን ከእግዚአብሔር ቤት ዕቃ ከፍሎ በእጁ አሳልፎ ሰጠው። ስለዚህ ይህ ሰውዬ ነው። ይህን ሰውዬ ግን እግዚአብሔር መጥራት አልፈለገም። የባቢሎን ይሄንን ኢዮአቄምን መጥራት አልፈለገም። እግዚአብሔር ራሱ በጣም እንትን ብሎታል። ለምንድን ነው ይሄ ኢያቄም የሚባለው? መጽሐፉን በካራ ቀዶ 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 በእሳት ያቃጠለ ማለት ነው። የመጨረሻ ክፉ ሰይጣን የነገሰበት ሰው ነው። የእግዚአብሔር ነብዩ ሾልኮ አምልጦ ግብፅ ሄደ። ከግብፅ አስመጥቶ በሰይፍ ሰየፈው የእግዚአብሔርን ነብይ እና ያልሰራው ስራ የለም። ይሄ ሰውዬ ልክ ኤርሚያስ 32 እስከ 36 ስታነበው በቃ ምንም ትንሽ ቅንጣት ምታህል ፈረሃ እግዚአብሔር የሌለው ክፉ ሰይጣን ነው። ስለዚህ እግዚአብሔር ሰውየውን ከመጥራት ይልቅ የባቢሎን ምርኮ አለው። የባቢሎን ምርኮ አለው። ስለዚህ እኛ ብንለው እግዚአብሔር ባይጠቅሰው እኛ ብጠቅሰው ከምንድን ማለት ነው? ከኢዮአቄም እስከ ኢየሱስ ማለት ነው። ከኢዮአቄም እስከ ኢየሱስ ግን እግዚአብሔር ቆረጠው ይህን ሰውዬ። ከዛ ከቅዱሳን ትውልድ መካከል እግዚአብሔር ምን አደረገው? ቆረጠው።
Jesus name ከባድ ነው።
Wow, yeah፣ ምክንያቱም መጽሐፍ የሚቃረን ይመስላል።
የሆነ እኮ መልእክት አለው። ይሄ እኮ የሆነ በጣም ከባድ መልእክት አለው። ገባህ?
Yeah.
ለሰው ልጆች ለአሁን ለነበሩት ትልቅ መልእክት አለው።
በጣም።
ከህብረት ውስጥ መጥፋት ማለት ነው።
Yeah፣ በቆረጠው።
ስንቶቹ ናቸው ከህብረት ውስጥ የጠፉት? ከባድ ነው።
እና ይሄ ሰውዬ ይህን አድርጎ ምንድን ነው በሶስት መንግስታት ኤርሚያስ የጻፈውን እንትን በሶስት መንግስታት ዘመን ውስጥ እግዚአብሔር ለኤርሚያስ ገልጦለት የጻፈውን ወስዶ በካራ ቀዶ ቀዶ በሳት አቃጠለ። ትንሽ እንዴ ሰዎች እኮ እንዴ እግዚአብሔርን አትፈራም እንዴ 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 ተው እንጂ እንደ ምናምን ሲሉት ነው ምንም። እና እግዚአብሔር በዛ ትውልድ ከነገስታት መካከል እሱ እንዲጠራው አልፈለገም። ስለዚህ ከዚህ ሰው ከምን አለ እግዚአብሔር ምን አለ እግዚአብሔር በ18 ላይ ከዳዊት እስከ ባቢሎን ምርኮ አለው። የባቢሎን ምርኮ ሰው ነው፣ ግን እግዚአብሔር ሊጠራው አልፈለገም በፍጹም። ስሙንም እንኳን አይደለም እንትን ነውና ስሙንም ሊጠራው እዚህ ውስጥ ሊያስቀምጠው አልፈለገም። ቆርጦ ጣለው። ቆርጦ በቃ ነቅሎ ጣለው። ፈጽሞ አወጣው። እና እኛ ምን ያስተምረናል እዚህ ላይ? በቃሉ ላይ መነሳት። ሌሎች ብዙዎች ተጠርተዋል። አመንዝራው ተጠርተዋል። በዚህ ሩት ገብታለች። ሞዓባዊቱ እሷ ተጠቅሳ፣ ትማር አጭበርባሪዋ ምናምን እሷ በዚህ ገብታለች። ረሃብ ይቺ አመንዝራ ጋለሞታ የነበረችው አመንዝራ የነበረችው እግዚአብሔርን ፈርታ ሄዳን እሷ ሁሉ በዚህ ትውልድ ውስጥ ገብታለች። እነዚህ ሁሉ ገብተዋል። ኃጢአተኛው ሁሉ። ይህንን ሰውዬ ግን እግዚአብሔር አላስገባውም። ምክንያቱም ነገስታት እነዚህ የተጠቀሱት ነገስታቶች እንኳን እግዚአብሔር ታግሷቸው በቃ አዳናቸው። እዚህ ከቅዱስ ትውልድ መካከል አስገባቸው። ምንም እንኳን አመፀኞች ቢሆኑ ምንም ቢሆኑ፣ ይህንን ግን በቃሉ ላይ ቃሉን በካራ እንትን ብሎ በሳት ያቃጠለ። ሁልጊዜ እኔ እናገራለሁ፣ በእግዚአብሔር ቃል ላይ አትነሱ። ኃጢአተኛ ልንሆን እንችላለን፣ እግዚአብሔር ይታገሰናል። በቃሉ ላይ ከተነሳን ግን አለቀ በቃ።
እውነት ነው። በቃሉ የሚነግዱ ስንቶች አሉ።
Oh yeah፣ ዛሬ እንደዛ አይደል እንዴ? እንደዛ እኮ ነው ያለው። እንደዛ ነው ያለው። እና እግዚአብሔር እንደዛ አድርጎ ያውም ብዙ ዓመት ነው፣ ከዛሬ 11 ዓመት በፊት ነው ይህንን ያስተማርኩት። ረጅም የሰራቸውን ስራዎች በሙሉ በመዘርዘር የኢዮአቄም ውድቀትና ከሕያዋን ትውልድ እግዚአብሔር ሙሴ ምን አለው? ከህይወት መጽሐፍ እኔ ደምስሰኝ አለው። እናንተ እንትን የምትል ከሆነ የህይወት መጽሐፍ ነው፣ አንተን አልደመስስህ፣ እኔ የምደመስሰው በእኔ ላይ የምነሳውን እኔ የምደመስሰውን ነው የምደመስሰው አለ። እና በዛ በህግ ላይ በተነሳው እግዚአብሔር አምላክ ይህንን ሰውዬ ደመሰሰው። ስለዚህ ሰዎች ሙስሊሙ ኦ ተቃረነ፣ ኦ ይቃረናል እኮ 40 ቁጥር አይቆጥርም። ኧረ ቁጥር አይቆጥርም። ማን ያለ? ማን ነው ያለ? ቁጥር አይቆጥርም። ቁጥር አይቆጥርም። እግዚአብሔር ቁጥር አይችልም። እንዲህ ይላል ኤርምያስ 36፣ እንዲህም ሆነ በይሁዳ ንጉሥ በኢዮስያስ ልጅ በኢዮአቄም በአራተኛው ዓመት ይህ ቃል ከእግዚአብሔር ዘንድ ወደ ኤርምያስ መጣ። አንድ የመጽሐፍ ክርታስ ውሰድ፣ ለአንተም ከተናገርኩበት ቀን ከኢዮስያስ ዘመን ጀምሮ እስከ ዛሬ ድረስ በእስራኤልና በይሁዳ ላይ በአሕዛብም ሁሉ ላይ የተናገርኩህን ቃል ሁሉ ጻፍበት አለው። ምናልባት የይሁዳ ቤት እኔ አደርግባቸዋለሁ ያልኩትንና ያሰብኩትን ክፉ ነገር ሁሉ ይሰሙ ይሆናል፣ ከክፉ መንገዳቸውም ይመለሱ ዘንድ እኔም በደላቸውና ኃጢአታቸውን ይቅር እል ዘንድ አለ። ኤርምያስም የኔርያን ልጅ ባሮክን ጠራ። ባሮክም ከእግዚአብሔር ለእግዚአብሔር የተናገረውን ቃል ሁሉ ከኤርምያስ አፍ በመጽሐፍ በክርታስ ጻፈው ይላል። ክርታስ አይደለም፣ roll መጊላ ይባላል። በመጊላ ጻፈው፣ በሚዘረጋ መጽሐፍ ጻፈው። ክርታስ ምንድን ነው? በመጊላ ላይ አሰፈረው፣ ጻፈው። ዕብራይስጡ እንደዛ ነው ጻፈው። ኤርምያስ ባሮክም ለእርሱ ከተናገረው ቃል ሁሉ ከኤርምያስ አፍ ጻፈ። ኤርምያስም ባሮክን እንዲህ ሲል አዘዘው፣ እኔ ተናግሬያችሁ ተዘግቻለሁ፣ ወደ እግዚአብሔር ቤት እገባ ዘንድ አልችልም። አንተ ግን ሂድ፣ ከአፌም የጻፍከውን የእግዚአብሔርን ቃል በጾም ቀን በእግዚአብሔር ቤት በሕዝቡ ጆሮ በክርታሱ አንብብ። ደግሞም ከከተሞቻቸው በሚመጡ በይሁዳ ሰዎች ሁሉ ጆሮ አንብበው አለው። እግዚአብሔርም በዚህ ሕዝብ ላይ የተናገረውን ቁጣና መዓቱን ታላቅ ነውና ምናልባት ጸሎታቸው በእግዚአብሔር ፊት ትወድቅ ይሆናል፣ ሁሉንም ከክፉ መንገዱ ይመለስ ይሆናል። የነርያም ልጅ ባሮክ ነቢዩ ኤርምያስ ያዘዘውን ሁሉ አደረገ። በእግዚአብሔርም ቤት የእግዚአብሔርን ቃል በመጽሐፉ አነበበ። እንዲህም ሆነ የይሁዳ ንጉሥ በኢዮስያስ ልጅ በኢዮአቄም በአምስተኛው ዓመት በዘጠነኛው ወር በኢየሩሳሌም የተቀመጡ ሕዝብ ሁሉ ከይሁዳ ከተሞች ወደ ኢየሩሳሌም የመጡ ሕዝብ ሁሉ በእግዚአብሔር ፊት ለመጾም አዋጅ ነገሩ። ጥሩ ነው፣ ጥሩ ነበር። ባሮክም የኤርምያስን ቃል በእግዚአብሔር ቤት በላይኛው አደባባይ በእግዚአብሔር ቤት በአዲሱ በር መግቢያ ባለው በጸሐፊው በሳን ልጅ በገማልያል ጓዳ በሕዝቡ ሁሉ ጆሮ ከመጽሐፉ አነበበ። የሳፉንም ልጅ የገማርያም ልጅ ሚክያስ የእግዚአብሔርን ቃል ሁሉ ከመጽሐፉ በሰማ ጊዜ ወደ ንጉሱ ቤት ወደ ጸሐፊው ጓዳ ወደ ወረደ። እነሆም አለቆች ሁሉ ከጸሐፊው ከኤሊሳማ የሸማያ ልጅ ደላያ፣ የአክቡር ልጅ ኤልናታን፣ የሳፋን ልጅ ገርመያ፣ የሐናን ልጅ ሰደቅያ፣ አለቆችም ሁሉ በዛ ተቀምጠው ነበር። ሰሙ ማለት ነው። ሚኪያስም ባሮክ በሕዝቡ ጆሮ በመጽሐፍ ባነበበ ጊዜ የሰማውን ቃል ሁሉ ነገራቸው። አለቆችም ሁሉ በሕዝቡ ጆሮ ያነበበውን ክርታስ በእጅህ ይዘህ ና የሚል መልእክት በኩሲ ልጅ በሰሌሚያ ልጅ በናታን ልጅ በይሁዲ ልጅ ወደ ባሮክ ላኩ።
የነሪም ልጅ ባሮክ ክርታሱን በእጁ ይዞ ወደ እነርሱ መጣ። እነርሱ እስኪ ተቀመጥ፣ በጆሮአችን አንብብ አሉት። ፈርተው ስለነበረ ማለት ነው። ባሮክም በጆሮአቸው አነበበው። ቃሉንም ሁሉ በሰሙ ጊዜ ፈርተው እርስ በርሳቸው ተመካከሩ። ህዝቦች መሪዎች ማለት ነው። ፈሩ በጣም እና እንዴ ይህን ሁሉ ከባድ ነገር ነው እግዚአብሔር እንትን ያለን ብለው ንስሐ እንኳን ሊገቡ ማለት ነው። ባሮክንም ይህንም ቃል ሁሉ በእርግጥ ለንጉሱ እንናገራለን አሉት። ባሮክም ይህንን ቃል ሁሉ ከአፉ እንዴት እንደጻፈው ንገረን ብለው ጠየቁት። ባሮክም ይህንን ቃል ሁሉ ከአፉ ይነግረኝ ነበረ፣ እኔም በመጽሐፍ ጽፌአለሁ አለው። ከዛ ንጉሱ መጣ። ንጉሱም ክርታሱን ያመጣ ዘንድ ይሁድን ልጅ ላከ። እርሱም ከጸሐፊው ከኤልያማ ጓዳ ወሰደው። አየው ምን አረገ? ንጉሱም ይህንን ሁሉ የሰሙ ባሪያዎቹን
አረጋ፣ አረጋ።
ያ።
Thank you፣ አመሰግናለሁ። ግን ያ ጥያቄ ሆኖብህ ከዛ በኋላ መልስ ያገኘህን ነው አይደለም እየነገርከኝ ያለኸው?
አዎ፣ እዚህ ላይ እንዴት እንዳቃጠለው ነው። ይህንን መጽሐፍ አቃጠለው።
That's good.
ያ።
አመሰግንሃለሁ አረግዬ። ምን መሰለህ፣ ይሄ ተመልሶልሃል። አንተ ግን ሳይመለስ በፊት በጣም።